ሰላም ሰላም፣ እንዴት ናችሁ? አሁን የምነግራችሁ የህዋ መጤ ፍጡራን፣ ባዕድ ፍጡራን የምንላቸው aliens ኦች ነው። መጀመሪያ aliens ኦች ስንነሳ aliens ኦች ምንድን ናቸው? UFO ዎች ምንድን ናቸው ከሚለው ጥያቄ እንነሳለን። Aliens ኦች ሳይንስ alien የሚለው ቃል ሲተረጎም መነሻው የምንኖርባት ምድር ያልሆነ ፍጥረት ይለዋል። ሌላው ተጨማሪ ትርጓሜ ደግሞ ዜግነት ሳይሰጠው በአንድ ሀገር ላይ የሚኖር የውጭ ዜጋ alien ሊባል ይችላል። በሳይንሱ አተረጓጎም የ alien ፍጥረታት ባለ አንድ ህዋስ የሆኑት prokaryotes ከሚባሉት ደግሞ ከሰው ልጆች በልጠው እጅግ የተራቀቀ ቴክኖሎጂ ላይ የደረሱትን ፍጡራን ሁሉ የሚያጠቃልል ነው። ያልታወቁ በራሪ አካላት ወይም UFO የሚባለው ደግሞ በሰማይ ላይ የሚበር ነገር ግን በተለምዶ ከሚታወቀው ውጭና እንግዳ የሆነ ነገር ይለዋል። መገኛቸውም ምንጫቸውም የት ነው ለሚለው ጥያቄ ደግሞ ማርስ፣ ቲታን ከምትባለዋ ሳተርን ጨረቃ፣ ዩሮፓና ከምትባለዋ የጁፒተር ጨረቃ እንዲሁም exoplanet ከሚባሉት በሌሎች ከዋክብት ዙሪያ የሚሽከረከሩ ፕላኔቶች ሊሆኑ ይችላል የሚሉ ሳይንሳዊ እይታዎች አሉ። በተለይ ዜታ ሬቲኩሊ የሚባለው የከዋክብት ስብስብ አንዱ መነሻቸው እንደሆነ ሌላው ጥናት ያሳያል። የበራሪ አካላት መንኮራኩር ቅርጽና መጠናቸውን አሁን እነግራችኋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እና ማድረጋችሁ እንዳትረሱ። በአብዛኛው በራሪ አካላት መጠን ከ30 ጫማ ጀምሮ በጣም ትልቅ እስከሚባል ድረስ ይለያያል። የሚባሉት የመንኮራኩር ቅርጽ ደግሞ የዲስክ ቅርጽ፣ የሲጋራ ቅርጽ ደግሞ እና የሶስት ማዕዘን ቅርጽ፣ የ triangle ቅርጽ እንዲሁም በጣም ትልቅ የሆነ እንግዳ ነገርና ተለዋዋጭ ቅርጽ እንዳለው የተደረጉ ጥናቶችና ጥናቶችን ተመርኩዞ የተሰሩ ፊልሞች ያሳያሉ። ባዕድ ፍጡራቱ aliens ኦች መልክና ቁመና ስንመለከት ጥናቶች እንደሚያሳዩት የሰው ልጆች የደረሱበት ሳይንስና እነዚህ ፍጡራን ለመግለጽ በቂ እንዳልሆነ ነው። በአንዱ መልክ እነዚህ ፍጡራን androgynous የሚባል ከፊል ወንድና ከፊል የሴትነት ተፈጥሮ ያላቸው መሆኑን የሚያትት ሲሆን አስፈላጊ በሆነበት ጊዜና ቦታ ደግሞ የጾታቸው አይነት ራሳቸውን ይመርጣሉ ወይም ይወስናሉ ይላል። እያንዳንዳቸው የሚይዙትም ሲሆን ሁሉ ሰዎች በስም ሳይሆን በተናጥል ባላቸው ዝውተራ frequency መጠን ነው። Frequency ሰዎችን እንዳላቸው ነገር ባህሪያቸው ሁሉንም ደግሞ የሚያደርጋቸው የጋራ ንቃተ ህሊና ያላቸው መሆኑ ነው። አንድ ነገር ሲከሰት ሁሉም በተመሳሳይ የጊዜ ርቀት ሳይገድባቸው ማወቅ ይችላሉ ይላል የዘርፉ አጥኚዎች። ቁመናቸው በተመለከተ aliens ኦች አጥኚዎች እንደሚሉት ከሰው ልጆች ጋር አንጻር ብዙ አጭር ሲሆኑ ከሶስት ባሉት ቁመና ቁመት አላቸው። የቆዳቸው ቀለም ከግራጫ ጀምሮ እስከ ቢጫ ቅልቅል ቡኒ ይለያያል። ከሰዎች ተለቅ ያሉ ጭንቅላት፣ ትንሽ የሰውነት ፀጉር፣ ጥቁር ሆኖ ደግሞ የብርሃንን እርግብግቢት vibration በአንድ አቅጣጫ የሚያደርግ paralyze በማድረግ ብቃት ያለውና ከሰዎች አንጻር ተለቅ ያለ አይን አላቸው። Aliens ባዕድ ፍጡራን ምድርን ይጎበኛሉ ወይስ አይጎበኙም የሚለውን በሚቀጥለው አሳያችኋለሁ። አሁን ደግሞ የምነግራችሁ ሌላው aliens ኦች የታዩበት ጊዜ የቅርብ ጊዜ ግኝቶችን ነው የምነግራችሁ። አንደኛው አውሮፕላንና መንኮራኩር አብራሪዎች ምስክርነት ነው። ስለ መጤ ፍጡራን aliens ወይም UFO ዎች መኖር ሌላው የመረጃ ምንጭ አውሮፕላንና የመንኮራኩር አብራሪዎች የሚሰጡት ምስክርነት ነው። ብዙ የአሜሪካ እና ሩሲያ ተፈታኞች በራሪ አካላት ማየታቸውን ተናግረዋል። ለምሳሌ በ2069 ዓ.ም. አፖሎ 11 በተባለው ጉዞ ወደ ጨረቃ ተጉዞ ቡዝ ኤልድሪን በጉዞ ላይ እያለ 600 miles ርቀት ላይ ብርሃናማ በራሪ አካላት መንኮራኩር ጎን አቅጣጫ አብሮ ይታይ እንደነበረ ምስክርነትም ሰጥቷል። የተናገረው ነገር እውነት ወይም ውሸት መሆኑን ለማረጋገጥ polygraph የሚባለው ውሸትና እውነት የሚነግሩ ሰዎችን የሚለይ መሳሪያ ሙከራ ተደርጎበት ውሸት ስላልተገኘበት የተናገረው ነገር ተቀባይነት አግኝቷል። በቅርቡ መጋቢት 18 መጋቢት 2018 ዓ.ም ውስጥ ደግሞ የአሜሪካን መንገደኞች አውሮፕላን በአሪዞና ግዛት ሲበሩ የነበሩ ፓይለቶች በተለያየ አውሮፕላን ውስጥ ቢሆኑም UFO ዎቹ ከ800 ኪሎ ሜትር ርቀት ላይ የማየታቸውን ዘግበዋል። በወቅቱም አሜሪካ መንግስት ፋልኮን የተባሉትን ፈጣን አውሮፕላን ወቅት ወታደራዊ ጀቶች ቦታው መላኩ ተዘግቧል። የመንግስት ያልተነኩ ደግሞ ፋይሎችን ስናይ አሜሪካን ሲመሩ የነበሩ የተለያዩ ፕሬዚዳንቶች ስለ aliens ወይም በራሪ አካላት ግልጽ ያልሆነ እና አንዳንድ ደግሞ የሚቃረን መረጃዎችን ሰጥተዋል። ጽሁፉን መደበቅ የሚፈልጉት ነገር ስላለ ነው ብለው ሀሳባቸውን ያነሳሉ። የአሜሪካ ሕዝብ በተለያየ ብሔራዊ ኤሮኖቲክስ ህዋ አስተዳደር ናሳ ይችላሉ።
ውስጥ ዩፎ ተከስቶ በሚበርበት ዲስክ በአካባቢው ተገኘ የሚለው ዜና ነበር። ይህ ዓመትም የቅርብ ዘመን የመጀመሪያው የዩፎ ምልከታ ዓመት ተብሎ ብዙ ተወርቶለታል። ከዚሁ ጋር ሌላው እስከ ዛሬ ድረስ በሚስጥር የተያዘው ነገር በሰው ልጆች ታሪክ ለመጀመሪያ ጊዜ ከተሰባበረው ዲስክ ውስጥ alien በአሜሪካ አየር ኃይሎች ተይዟል በመባሉ ነው። ይህ ሚስጥር በወቅቱ በከፍተኛ ማዕረግ ላይ ካሉ ወታደራዊ መሪዎችና ፕሬዝዳንቶች ውጪ የሚያውቅ እንደሌለ ተናግረዋል። የሮስዌል ጉዳይ እስካሁን ሚስጥር እንደሆነ ቆይቷል። የሮስዌል ክስተት በዘመናችን ለመጀመሪያ ጊዜ በግለሰቦች የዩፎ መታየት የዩፎ በዘመናችን ለመጀመሪያ ጊዜ የዩፎ መታየት የሚታወሰው በ1947 ኬኔት አርዶን የተባለ የንግድ ሰው ራሱን አውሮፕላን እያበረረ ባለበት ወቅት ዋሽንግተን ላይ ሬኒየር በሚባል ተራራ አካባቢ በፍጥነት የሚበር ዲስክ ቅርጽ ያላቸው ዩፎዎችን ማየቱን መናገሩ ነው። በ1947 ዓ.ም. ብዙ ተመራማሪዎች የዩፎ ክስተቶች ተመዝግበውበታል። ለምሳሌ በአሜሪካ ብቻ ከሰኔ 15 1947 ዓ.ም እስከ ሐምሌ 15 1947 ዓ.ም ድረስ 632 ጊዜ ከመከሰታቸው የተመዘገበ ሲሆን ዓመቱን ሙሉ UFO 1500 ዩፎዎች ታይተዋል የሚል ዘገባ ቀርቧል። በሐምሌ 18 እና 20 1952 ዓ.ም ደግሞ ስምምነት የሚመስሉ በራሪ አካላት በዋይት ሀውስ ቤተመንግስት ላይ መብረራቸው ተዘግቧል። አሁን ደግሞ የምነግራችሁ ካሉት የሆኑ alien ኦች ስለመታየታቸው መረጃዎች፣ ጥንታዊ መረጃዎች ነው። Alien ኦች መሬትን ከጥንት ጀምሮ ሲጎበኙ እንደነበር መረጃዎች ያሳያሉ። ለምሳሌ ዳይኖሰሮች ምድር ላይ ይኖሩ በነበረበት ዘመን ጥንታዊ ግብጽ ስልጣኔ ላይ በነበረችበት ወቅት እያለ አሁን ባለንበት ክፍለ ዘመን አሜሪካ ውስጥ እስከታዩበት ጊዜ ሁሉ ነበር። ጥንታዊ መዛግብት ይህንን ያረጋግጣሉ። እንደ ተመራማሪዎች ጥናት alien ኦች የመሬት ታሪክ አንድ አካል ናቸው። የሮም ኤምፓየር ታላቅነት በነበረበት ወቅት የኮሎምበስ አትላንቲክ አቋርጦ ታሪካዊ አሜሪካን ለማግኘት ሲጓዝ የኤሊያኖች ምድራዊ ጉብኝት አልተቋረጠም። ንጉሱ ቴዎድሮስ ከክርስቶስ ልደት በኋላ በ393 ዓ.ም. ሮም ላይ በወቅቱ በተነገሰበት ወቅት ትልቅ አንጸባራቂ የብርሃን ሉል ሌሎች ትናንሽ ሌሎችን አስተካክሎ መታየቱ ተዘግቧል። በተመሳሳይ ከክርስቶስ ልደት በኋላ በ989 ዓ.ም. ሶስት አንጸባራቂ ነገሮች በጃፓን ሰማይ ላይ መታየታቸውና ቀጥሎ ሶስቱም ተዋህደው አንድ ትልቅ ብርሃናማ የሆነ ኳስ መስራታቸው ጥንታዊ መዛግብት ያስነብባሉ። በባለፉት 750 ዓመታት አንዳንድ ክስተቶች እንኳን አለፍ አለፍ ብለን ብንዳስስ በ1227 ዓ.ም. ጃፓን በሰማይ ላይ የሚበርና የሚያንጸባርቅ ዩፎ መታየቱ ተመዝግቧል። በ1290 ዓ.ም. እንግሊዝ፣ በ1949 ደግሞ መከሰቶቹ በራዲካል አረቢያ ላይ፣ በ1566 ዓ.ም. ስዊዘርላንድ፣ በ1666 ዓ.ም. ሩሲያ እንዲሁም በ1766 ዓ.ም. ስዊድን ላይ ከዩፎ ጋር የተያያዙ ነገሮች መታየታቸውን ታሪክ ነክ መዛግብት አስፍረዋል። በ15ኛው ክፍለ ዘመን በዋሻ ውስጥ ምስሎች፣ የአውስትራሊያ የአለት ላይ ቅርጾች፣ የአፍሪካዊ የዋሻ ውስጥ ቅብቶች ምስሎች ከታች በዝርዝር የምናየው ኢትዮጵያም ጥንታዊ የብራና ላይ በግድግዳው ስዕሎች ለኤሊያኖች ምድራዊ ጉብኝት መረጃነት የሚጠቁሙ ናቸው። በካርቦን በጊዜ አለላክ ዘዴ በዓለም ላይ ሁሉ የአርኪኦሎጂ ማጥኛ ቦታዎች ላይ የተደረገው ሌላ ጥናት ደግሞ ለተለያየ መረጃ የያዙ ምስሎችና ቅርጻ ቅርጾች እጅግ ብዙዎች ዓመታት ማስቆጠራቸው እና እጅግ በሰለጠኑ ፍጡራን የተሰሩ መሆናቸውን አመልክቷል። ታዋቂ የሩሲያ አርኪኦሎጂስቶች ደግሞ በኔፓል ከዩኤፍኦዎች ጋር ኤሊያኖች ጋር የተያያዘ ከብረትና ከሴራሚክ የተሰራ ጥንታዊ የሆነ ዝርግ ዕቃ አግኝተዋል። በ1912 ዓ.ም. በደቡብ አፍሪካ ግዙፍ የሆነውን የሰው እግር ዱካ ምስል በግራናይት ድንጋይ ላይ ቅርጽ ሰርቶ አግኝተዋል። የአንድ ሃርቫርድ ዩኒቨርሲቲ ታዋቂ አርኪኦሎጂስት ደግሞ የግብጽ ፒራሚዶች በግብጻውያን አልተሰሩም ሲል ደምድሟል። ምናልባትም አጥኚው እነዚህ ፍጡራን ሰርቶት በማለት የፈለገ ይመስላል። ሌላችን የሚመስል ነበር። ቸር ቆዩልኝ።